ነዳጅ 4 ቢሊዮን ዶላር ገደማ በአመት እናወጣለን። ለማዳበሪያ 1 ቢሊዮን ዶላር ገደማ እናወጣለን። ለዕዳ ክፍያ 2 ቢሊዮን ዶላር ገደማ እናወጣለን። በድምሩ እነዚህ ሶስት item ኦች በአመት 7 ቢሊዮን ዶላር ገደማ ይበላሉ። 4 ቢሊዮን ዶላር ገደማ maximum እያስገባን 7 ቢሊዮን ዶላር የምናወጣ ከሆነ ከፍተኛ ክፍተት አለ ማለት ነው። መድኃኒት፣ ሌሎች commodity ሳንጨምር በእነዚህ ሶስት commodity ዎች ብቻ ያለው የውጭ ምንዛሬ ፍላጎት በጣም ከፍተኛ ነው። በተለይ ነዳጅን በሚመለከት ሰፋ ያሉ ጥናቶች ለማድረግ ሞክረን ነበር። ኢትዮጵያ ውስጥ ዛሬ 1.5 ሚሊዮን ገደማ መኪናዎች አሉ። የለውጡ ጊዜ ከነበረው እጥፍ ሆኗል ማለት ነው። የዚህ ግማሽ ገደማ መኪናዎች ነበሩ። አሁን በእጥፍ የመኪና ቁጥር አድጓል። የነዳጅ ፍላጎታችንም አድጓል። ነገር ግን አሳሳቢው ነገር ኢትዮጵያ ውስጥ ካሉ መኪኖች ከ355 ሺህ መኪና በላይ ኦቶሞቢሎች ናቸው። ሁለት ቁጥር መኪና የግለሰብ መኪኖች ናቸው። ለ mass transport የሚውለው፣ ለንግድ ስርዓት ከሚውለው ቁጥር በላይ አንደኛ ቁጥር የያዘው ኦቶሞቢል። የኢትዮጵያ ኦቶሞቢል ባለቤቶች በዚሁ አጋጣሚ እንዲገነዘቡ የሚያስፈልገው ከሌለን ሀብት ላይ በከፍተኛ መጨናነቅ የምናመጣው ነዳጅ መጥቶ ግለሰቦችን subsidize አድርገን ከማገልገል አልፎ mass ኡን ማገልገል ወደሚችልበት ደረጃ መውሰድ አልቻልንም። አዲስ አበባ ላይ ምግብ፣ ቤት፣ ትራንስፖርት በጣም በጣም ከፍተኛ ችግር ነው ያለው። ምግብን በሚመለከት በተማሪ ምገባ፣ በምግብ ማጋራት፣ በጓሮ አትክልት እያልን በዓመት በዓል ወቅቶች ድሃው እንዳይሰቃይ በመንግስት ደረጃ ኮሚቴዎች አቋቁመን እህል እየገዛን በየቅዳሜና እሁድ ገበያ እያሰራጨን ዋጋ ለመቆጣጠር ጥረት አድርገናል። አልጨረስንም፣ ተሞክሯል። ቤትን በሚመለከት 2 ዓመት 3 ዓመት የሚፈጀውን ባህላችንን ቀይረን በ3 ወር በ4 ወር ለድሃ ቤት በመስራት፣ በመጠገን፣ ኮንዶሚኒየም በመጨረስ፣ የግሉ ሴክተር የጀመረውን አፋጥኖ እንዲጨርስ በማድረግ የቤት ችግር ተፈታ እንኳን ባይባል ከፍተኛ መሻሻሎች አሉ። ገና ሰፊ ስራ ይፈልጋል። ትራንስፖርት ግን የተቀናጀ intervention ካላደረግን በስተቀረ 11 ሰዓት 12 ሰዓት መንገድ ላይ ወጥታችሁ ማየት ከቻላችሁ በጣም ነው የሚያሳዝነው። ህዝቡ ስራ ውሎ በጣም ረዣዥም ሰልፎች አሉ። እዚያው ጎን ብዙ አውቶሞቢሎች አንድ ሰው ሁለት ሰው ጭነው ሲንቀሳቀሱ ሊታይ ይችላል። እንደ ሀገር ሀብት እንዴት ነው በራይድ የጀመርነውን ስርዓት አጠናክረን በሰራተኛ መውጫና መግቢያ ሰዓት ሁሉም መኪኖች የመንግስትም የግልም ህዝቡን ማገልገል የሚችሉበት መንገድ ካልተከተልን በስተቀረ ነዳጁን subsidize እያደረግን ያ ገንዘብ ድሃ ጋር የማይደርስ ከሆነ፣ የህዝቡን እንቅስቃሴ የማያግዝ ከሆነ እንደ ሀገር ለምናስበው እድገት ጸር ነው።